قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما كثيرا። የተከበራችሁ አባቶች እንዲሁም ወንድሞች፣ የዛሬው ኹጥባ አጠር ባለ መልኩ ለማስቀመጥ ስንሞክር ስለ ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለነበራቸው መልካም ስነ ምግባር ነበረ። ነቢዩ ዐለይሂ ሰላቱ ወሰላም ብዙ ቦታ ላይ በመልካም ስነ ምግባር ገፋፍተውናል፣ አነሳስተውናል። አቡ ዘር ረዲየላሁ ዐንሁ ባስተላለፈው ኢተቂላህ ሐይቱማ ኩንት፣ የትም ሆንክ የትም ሰፈርክ አላህን ስብሓነሁ ወተዓላ ፍራ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ወአትቢዕ ሰይአተ ልሐሰነተ ተምሑሃ፣ መጥፎን ሥራ ደግሞ በመልካም ሥራ አስከትል፣ የመጀመሪያውን መጥፎ ሥራ ያብስልሃል። ወኻሊቅ ናስ ቢኹሉቅን ሐሰን፣ ሰዎችን ደግሞ በመልካም ስነ ምግባር ተገናኝ፣ በመልካም በጥሩ ስነ ምግባር ተኗኗር አሉ ነቢዩ ዐለይሂ ሰላቱ ወሰላም። በሌላው ሐዲታቸው አነ ዘዒሙን ቢበይትን ፊ አዕላ ልጀነቲ ሊመን ሐሰነ ኹሉቀህ፣ እኔ ዋስትናን ወስዳለሁ፣ እኔ ለአንድ ሰው ፈርሜ ዋስትናን እሰጣለሁኝ ጀነትን ሊገባ ከጀነቱም ትልቁን ደረጃ ሊመን ሐሰነ ኹሉቀህ፣ ስነ ምግባሩን ላሳመረ አሉ ነቢዩ ዐለይሂ ሰላቱ ወሰላም። እነዚህን ሐዲቶች ስንሰማ ለመልካም ስነ ምግባር እጅግ ጉጉት ሊኖረን ይገባል። ስነ ምግባራችንን ልናሳምር፣ ንግግራችንን ልናሳምር። ነቢዩ ዐለይሂ ሰላቱ ወሰላም መን ኸይሩ ናስ፣ ከሰው ልጆች መልካም የተሻለ ጥሩ ብሎ ማለት ማን ነው ተብለው ሲጠየቁ ቃላ አትቃሁም ሊላሂ ወአሕሰኑሁም ኹሉቃ፣ ከነሱ የበለጠ አላህን የሚፈራውና ስነ ምግባሩን ያሳመረው ነው አሉ ነቢዩ ዐለይሂ ሰላቱ ወሰላም። ሰላትን አብዝቶ የሚሰግደው፣ ሰደቃን አብዝቶ የሚሰጠው አላሉ፣ ጾምን አብዝቶ የሚጾም አላሉ፣ አከታትሎ ዑምራና ሐጅን የሚሄድ አላሉ። ምክንያቱም ይህ ዒባዳ ሰውየው ላይ የሚገደብ ነው፣ ራሱ ላይ የሚቀር ነው። የበለጠ መልካምነቱ የሚታየው የአንድ ሰው ጥሩነቱ የሚታየው ስነ ምግባሩ ላይ ነው፣ ወደ ሰው በሚደርሰው ጥሩነት ስለሆነ ነቢዩ ዐለይሂ ሰላቱ ወሰላም አላህን ፈሪያቸውና ስነ ምግባሩን ያሳመረው ነው ይሉናል ሰለላሁ ዐለይሂ ወሰለም። ከኛ ውስጥ የአላህን መልእክተኛ ስነ ምግባር ሰምቶ የማያቅ የለም። መልካም እንደነበሩ፣ ከቤተሰቦቻቸው መልካም እንደነበሩ፣ ከባልደረቦቻቸው ጥሩ እንደነበሩ ማንም ሰምቶ የማያቅ የለም። ነገር ግን የኛ ተግባር ሙገታ ብቻ ሆኗል። ነቢዩን እንወዳለን፣ ነቢዩን እናውቃለን ስንል፣ ሰይዲ ስንል ሙገታ ብቻ ሆኖ እኮ ቀረ። ነገር ግን የአንድ ሰው ውዴታው የሚመዘነው አላህ ራሱ እንደነገረን ቁል ኢን ኩንቱም ቱሒቡነ አላህ ብለህ በላቸው ሙሐመድ ሆይ፣ አላህን የምትወዱ ከሆነ እውነትም፣ እስልምናን ዲኑን የምትወዱ ከሆነ እውነትም፣ ፈተቢዑኒ እኔን ተከተሉኝ በላቸው። አንተን ይከተሉ፣ አንተን ኮቴ ለኮቴ ከተከተሉ፣ ስነ ምግባርህን አውቀው አጥብቀው ከያዙ፣ ስለ ዒባዳህ ተምረው አንተ ዒባዳ እንዳደረግከው ዒባዳቸውን ከፈጸሙ ያኔ ጌታቸው እንደሚወዳቸው አሳውቃቸው ይላል አላሁ ስብሓነሁ ወተዓላ። እንመለስ ወደ ነቢዩ ዐለይሂ ሰላቱ ወሰላም ስነ ምግባር። ይህ ከመጠቀሱ በፊት ግን መጠቀስ ያለበት አንድ ጉዳይ አለ። የአንድ ሰው ስነ ምግባር ግልጽ ሆኖ የሚታየው ስነ ምግባርነቱ ያማረ እንደሆነ የሚመሰከርለት ሶስት ቦታ ላይ ይሆናል። የመጀመሪያው ከቤተሰቦቹ ጋር ያለው ሁኔታ፣ ቤተሰቦቹ ጋር እንዴት ነው? ባልተቤቱ ትመሰክርለታለች መልካም ስነ ምግባር አለው ብላ በጥሩነቱ የምትመሰክርለት። ገና ብቅ ሲል ከቤት ሲያንኳኳ ልጆቹ አባ ብለው ነው የሚቀበሉት ወይንስ መጣ ብለው ነው የሚደበቁት? እዛ ቦታ ላይ የሚፈተሽ ይሆናል። የአላህ መልእክተኛ ኸይሩኩም ኸይሩኩም ሊአህሊ፣ በላጫችሁማ የተሻለ ከናንተ ለቤተሰቦቹ መልካም የተሻለ የሆነ ነው ይላሉ ነቢዩ ዐለይሂ ሰላቱ ወሰላም።
ነቢዩ ዓለይሂ ሰላቱ ወሰላም ጋር ሒራ ላይ፣ ሒራ ዋሻ ላይ ሆነው አላህን እያመለኩ ጅብሪል መጥቶ ከአላህ ስብሓነሁ ወተዓላ መጀመሪያ መልእክትን ሲያስተላልፍ መጀመሪያ اقرأ باسم ربك الذي خلق የሚለውን ሲያወርድባቸው ደንግጠው ወደ ኸዲጃ ተመለሱ። ለቀድ ኸሺቱ ዐላ ነፍሲ፣ ራሴ ላይ ፈርቻለሁ፣ አረ ኸዲጃ ወይ መላ በይ አሏት። ያኔ ኸዲጃ አትፍራ፣ ከላ ወላህ ተቆጠብ ከዚህ ንግግርህ፣ ላ ዩኽዚከ አላሁ አበዳ፣ በጌታ ይሁንብኝ አላህ ፈጽሞ አንተን አያዋርድህም። አንተ መልካም አደለህ እንዴ? ዝምድናን የምትቀጥል፣ ሰው ያጣውን የምትሰጥ፣ የተቸገረን የምትረዳ፣ ሰደቃን የምትሰጥና ለጋሽ አይደለም ሐቅን የምትናገር ጥሩን የምትናገር እኮ ነህ። ይህ ሁላ መልካም ስነ ምግባር ተጎናጽፈህ ሳለህማ አላህ ፈጽሞ አያዋርድህም አለቻቸው ኸዲጀቱ ረዲየላሁ ተዓላ ዐንሃ ወአርዳሃ። ተመልከት ሁኔታህን። ከቤተሰቦችህ ጋር ያለ ሁኔታ ምን ይመስላል? ከባልተቤትህ ጋር ያለ ሁኔታ ምን ይመስላል? ከልጆችህ ጋር ያለ ሁኔታ ምን ይመስላል? አላህ ስብሓነሁ ወተዓላ እንፍራ። የቤተሰቦቻችን ሐቅ ላይ አንዳንዱ ቤት ሲገባ ነብርና አንበሳ ይሆናል። በር ላይ ሲገባ የሚጀምረው በሩን በመደብደብ፣ በሩን በመገንጠል፣ ሲገባ በስድብ፣ ይሄ አልመጣም፣ ይሄ አልተዘጋጀም፣ ይሄ አልቀረበም፣ አንቺ እንዲሆንሽው እንደዚህ አድርገሻል ከዚህም በፊት። ላኢላሃ ኢላላህ። ያማ ወላህ ያማይ ስነ ምግባር አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለቤተሰቦቻችሁ መልካም ሁኑ፣ በሴቶች ሐቅ አደራ ይላሉ። ደግሞ ደጋግመው ኢስተውሱ ቢኒሳኢ ኸይራ። ሁለተኛው የሰው ልጅ መልካም ስነ ምግባሩ የሚፈተሽበትና የሚመረመርበት ቦታ የቁጣ ሰዓት ነው። ቁጣው መጥቶ ሲያከናንበው ሲቆጣ ቁጣውን ዋጥ አድርጎ ነፍስያውን ረግጦ ራሱ ቁጣው የሚያስወጅበውን ቁጣው የሚያመጣበትን ነገር የማይፈጽም ከሆነ ከስድብም ይሁን ከድብድብም ይሁን ከምትም ይሁን ከትችትም ይሁን ባልተቤቱን ከመፍታትም ይሁን በቁጣ ሰዓት ነፍስያውን የሚረግጥ ከሆነ ያህ ነው መልካም ስነ ምግባር ያለው፣ በመልካም ስነ ምግባርነቱ የሚመሰከርለት። ከፊል ዑለማዎች إذا أردت أن تعرف مودة الرجل لأخيك فأغضبه ثم انظر ماذا يفعل። የአንድ ሰው ውዴታውን ላንተ ያለውን ክብር ማወቅ ከፈለክ አስቆጣው ይላሉ ቀደምቶቻችን። ከቁጣ በኋላ የሚፈጽመውን ይኸው ከዛ በኋላ ታግሶ ሰብር አድርጎ ጓደኝነቱን ወንድማማችነቱን የሚቀጥል ከሆነ እሱ ነው ወንድም አጥብቀህ ያዘው፣ ካልሆነ ግን አይበጅም ላንተም ለሌላውም ይላሉ ቀደምቶቻችን። ሶስተኛው አንድ ሰው መልካም ስነ ምግባሩ የሚፈተሽበት ቦታ ቢኖር ሙሲባ በሚመጣበት ሰዓት፣ በላ በሚወርድበት ሰዓት ነፍስያውን የሚረግጥ ከሆነ፣ አላህን የሚያስቆጣ ነገር የማይናገር ከሆነ፣ ኢና ሊላህ ወኢና ኢለይሂ ራጂዑን ብሎ ራሱን የሚረግጥ ከሆነ እሱ ነው መልካም ስነ ምግባር ያለው። ያቺ ሴት ቀብር ላይ ቁጭ ብላ ልጇ ሞቶባት እጅግ ተንሰቅስቃ እያለቀሰች ነው። የአላህ መልእክተኛ መጡና ኢተቂላህ ወስቢሪ፣ አላህን ፍሪ፣ ታገሺ፣ ሰብር አድርጊ አሏት። ቃለት ኢለይከ ዐኒ ፈኢነከ ለም ቱሰብ ቢሙሲበቲ፣ ኧረ ዘወር በልልኝ እኔን ያጋጠመኝ አንተን አላጋጠመህም አለች ለአላህ መልእክተኛ። ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን አላወቀችም ነበር። ሲነገራት ደንግጣ ወደ አላህ መልእክተኛ ቤት መጣች። አንቱ የአላህ መልእክተኛ ሆይ ወላሂ ያላወቅኳችሁ ነበረ፣ እርስዎ መሆኑትን ባቅማ ፈጽሞ ይህ ቃል ከኔ አይሰነዘርም ነበረ ስትል ነቢዩ ዓለይሂ ሰላቱ ወሰላም አሁን ሰብር አደረግሽ፣ አሁን ታገሽ። ሰብርማ የመጀመሪያው ግጭት ላይ መጀመሪያ ሙሲባ ሲመጣና ሲወርድ ነው አሏት ነቢዩ ዓለይሂ ሰላቱ ወሰላም። እንመለስ ወደ መልእክተኛችን ስነ ምግባር፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ስነ ምግባራቸው። ትልቁ ስነ ምግባራቸው የነቢዩ ዓለይሂ ሰላቱ ወሰላም እጅግ ለስላሳ፣ እጅግ ርህሩህ፣ እጅግ አዛኝ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ከቅርቡም ከሩቁም ጋር፣ ከዘመዱም ከባዳውም ጋር፣ በል ከጠላቶቻቸው ጋር ነቢዩ ዓለይሂ ሰላቱ ወሰላም እጅግ አዛኝ ነበሩ። ያሃ ከአገር ቤት የመጣው ሰውዬ ከአገር ቤት መጣ። ነቢዩ ዓለይሂ ሰላቱ ወሰላም ላይ ገባ። የአላህ መልእክተኛ ከሰሓቦች ጋር መስጂድ ላይ ተሰብስበው እየተዋወሱ ነው። ገባና አንድ ጥግ ላይ ይዞ ልብሱን ዝቅ አድርጎ ለቀቀው ሽንቱን ጥግ ላይ መስጂዱን መነጀስ ጀመረ። ሰሓቦች ረዲየላሁ ተዓላ አንሁም እጅግ ተቆጡ። ያዩት ነገር አንገበገባቸውና እንዴት ይህ ሰውዬ ንቆን ነው እኛን የአላህን መልእክተኛ መስጂድ ንቆ ነው፣ ለመስጂድ ክብር የለውም ብለው ተነስተው ሊደበድቡት እጅግ ቋጠሙ ነቢዩ ዓለይሂ ሰላቱ ወሰላም። ደዑ ተዉት፣ አትንኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይጨርስ ሽንቱን። ከጨረሰ በኋላ ውሃ ድፉበት አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ጠሩትና አንተ ከሀገር ቤት የመጣህ ወይ? መስጂድ ማለት አላህ የሚወሳበት፣ ቁርአን የሚቀራበት የዚክር ቦታ ነው። ይሄ ነጃሳ ለመስጂድ አይገባም ብለው አስተማሩት። ያኔ ያሃ አዕራቢ ተመለሰና ያ አላህ ለእኔና ለሙሐመድ ብቻ እዘንልን፣ እነዚህማ በአጠቃላይ ማህርታም እዝነትም የሚገባቸው አይደለም አለ። ተመልከት መልካም ስነ ምግባር ምን ያክል ሰውን እንደሚይዝ፣ ምን ያክል ሰውን እንደሚማርክ ተመልከት መልካም ስነ ምግባር። በል እንደውም ዑለማዎቻችን ምን ይላሉ? ወላህ ሙስሊሞች በአጠቃላይ የአላህን መልእክተኛ ስነ ምግባር ቢላበሱ፣ ቁርአንና ሐዲስ ላይ የመጣውን ስነ ምግባር ቢላበሱ لدخل الناس في دين الله أفواجا፣ ሰዎች ጀማዓ ጀማዓ ሁነው ወደ እስልምና ይገቡ ነበረ። ሰዎች ያንተን ቀሚስ አይተው አይደለም ወደ እስልምና የሚመጡት፣ ኢማማህን አጠማጠምህን አይተው አይደለም እስልምናን የሚከጅሉት። لا والله፣ በል እንደውም በምታሳየው ስነ ምግባር፣ በምትናገረው ንግግር፣ ግብይት ላይ ሐቀኛ ነህ። የሰውን ሐቅ አትፈልግም። የሰው ሐቅ መታ ትመልሳለህ። ተናገርክ፣ ሐቅን ነው የምትናገረው። የእስልምናን ስነ ምግባር ሁላችንም ብንላበስ ወላሂ ወቢላህ ሰዎች ወደ እስልምና በጀማዓ እየተንሰፈሰፉ ይመጡ ነበር አሉ ቀደምቶቻችን። አላሁ ስብሓነሁ ወተዓላ ይዘንላቸው። ሌላኛው የነቢዩን ዓለይሂ ሰላቱ ወሰላም መልካም ስነ ምግባራቸውን የሚያመላክተው ሐዲስ ሐዲሱ ዓኢሻ ረዲየላሁ ተዓላ ዐንሃ قالت جاء يهودي فقال السام عليكم። የሁዲ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አሳም ዓለይኩም፣ ሳም ማለት ሞት ማለት ነው። አለባብሶ አሰላም እንዳላስመስሎ አሳም ዓለይክ ሙሐመድ አንተ ላይ ሞት ይሁን ብሎ አለፈ። ያሃ የሁዲ የዲን የነቢያችን ጠላት። ያኔ ዓኢሻ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወዓለይኩም በእናንተም ላይ አሏቸው። ዓኢሸቱ ረዲየላሁ ተዓላ ዐንሃ እጅግ በጣም ፈጣን ብልህ ነበረችና ሰምታ ወዓለይኩም ሳም ወላዕነ ወልገضብ ያ ኸልቅ ረደቲ ወልኸናዚር፣ እናንተም ላይ እርግማን፣ እናንተም ላይ ቁጣ፣ እናንተም ላይ ሞት ይምጣ፣ እናንተ የዝንጀሮና የከርከሮ ወንድሞች አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም መህለን ያ ዓኢሻ፣ ዓኢሻ ወይ ረጋ በይ፣ እንደዚህ አይደለም፣ ኧረ አትቆጪ፣ አዛኝ ሁኝ ያሏት ነቢዩ ዓለይሂ ሰላቱ ወሰላም። አወተስማዕ ማ ቃል፣ ያለውን አልሰማህም እንዴ ስትል ነቢዩ ዓለይሂ ሰላቱ ወሰላም አወለም ተስመዒ ማ ቁልቱ፣ እኔስ ያልኩትን አልሰማሽም እንዴ? ወዓለይኩም እናንተም ላይ ብዬ መልሻለሁ። ፈኢነ አላህ የስተጂቡ ለና ፊህም ወላ የስተጂቡ ለሁም ፊና፣ አላህ ለእኛ እነሱ ላይ ይቀበለናል፣ እነሱ ግን እኛ ላይ በሚያደርጉት ዱዓ አላህ አይቀበላቸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት፣ ማን ነው የሁዲ? ቀተለት አልአንቢያ ወልሙርሰሊን፣ ነቢያቶችን የገደሉት እጅግ የዲን ጠላት፣ እጅግ ሙስሊሞችን የሚጨፈጭፉ ደም የጠማቸው ደም አፍሳሾች የሁዶች ናቸው። ያም ከመሆኑ ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ከነሱም ጋር ሙዓመላ ሲያደርጉ ድንበርን ያለፈ ወሰንን የተሻገረ አልነበረም። የነቢዩ ዓለይሂ ሰላቱ ወሰላም ሙዓመላ ከጠላቶቻቸው ጋር ራሱ አላሁ አክበር። ተመልከት መልካም ስነ ምግባር ነቢዩ ዓለይሂ ሰላቱ ወሰላም የተላበሱት። ሌላኛው ሐዲስ አቡ ኡማማ ረዲየላሁ ተዓላ ዐንሁ ባስተላለፈው ያ ሰውዬ መጣና ወደ አላህ መልእክተኛ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ائذن لي في الزنا፣ ዝሙትን መፈጸም ፈልጋለሁና ይፍቀዱልኝ፣ የእርሶን ፍቃድ እሻለሁ፣ ስሜቴን መቆጣጠር አቅቶኛል፣ ነገር ግን ወንጀሉንም ፈርቼዋለሁ፣ ይፍቀዱልኝ ዝሙትን አላቸው። ሰሓቦች ረዲየላሁ ተዓላ ዐንሁም ደነገጡ። ምን አይነት ጥያቄ ነው የአላህ ቤት ላይ? ምን አይነት ጥያቄ ነው የአላህ መልእክተኛ ፊት ለፊት? ማ ዝም በል ተቆጠብ አይባልም ይሄ ሲሉት ነቢዩ ዓለይሂ ሰላቱ ወሰላም ተዉት፣ ኡድኖ አስጠጉት፣ ወደኔ አቅርቡልኝ ባልደረባዬን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ረጋ ብለው እሱ በሚገባውና በሚረዳው መልኩ አወተርዳሁ ሊኡሚክ፣ አንተ ሰውዬ ሆይ ለእናትህ ትወደዋለህ? እናትህ ሂዳ ይህንን ጸያፍ ተግባር ብትፈጽም ትወድላታለህ? ቃለ ላ ፊዳከ አቢ ወኡሚ፣ እናቴም አባቴም ለእርሶ ፊዳ ይሁኑ፣ ፈጽሞ ይህንን ለእናቴ አልሻም አለ ነቢዩ ዓለይሂ ሰላቱ ወሰላም። አወተርዳሁ ሊብነቲክ፣ ለሴት ልጅህስ ትፈልገዋለህ? ፈጽሞ አልፈልግም። አወተርዳሁ ሊኡኽቲክ፣ እሺ ለእህትህ ሲሉት ላ ወላህ ፈጽሞ አልፈልግም።
أوترضاه لعمتك لخالتك ለአክስቶችህስ ትፈልገዋለህ ይህንን? ወላሂ አባቴም እናቴም ለእርሶ ፊዳ ይሁኑ፣ ይህንን አልሻም ለማንም ቤተሰቦቼ አለ ነቢዩ ዓለይሂ ሰላቱ ወሰላም። ولا الناس ሰዎችም ለእናቶቻቸው፣ ለልጆቻቸው፣ ወላ ለእህቶቻቸው፣ ለአክስቶቻቸውም አይወዱትም እኮ፣ እንዴት ለራስህ የጠላኸውን ሰው ላ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ደረቱን መቱትና አላህ ልብህን ያጥረው ብልትህንም ይጠብቅልህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ዘወር ብሎ ወደ አንዲትም አጅነቢ ሴት ተመልክቶ አያቅም ተባለ። ይህ አዕራቢ ተመልከት ይህንን ስነ ምግባር፣ ተመልከት ይህንን ንግግር፣ ጥያቄውን ተመልከት። የተጠየቁት ማን ናቸው? የተጠየቀበት ቦታ ሴት ነው፣ የአላህ ቤት። ጥያቄውስ ምን ይመስላል? ነቢዩ ዓለይሂ ሰላቱ ወሰላም ግን እንደኛ አልነበሩም። ቁጡ፣ ሚኮሳተሩ፣ ኩራተኛ። لا والله ولا تصعر خدك للناس። በል እንደውም አስተምሮታቸው እጅግ ያማረ ነበረ። ሲያስተምሩ፣ ሰዎችን ሲያስተምሩ፣ ሲመክሩ፣ ሲጣሩ ሰዎች የበለጠ ዲኑን እስልምናውን እንዲከጅሉ አድርገው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችን የሚያመላክቱት እንመራ በነቢዩ ዓለይሂ ሰላቱ ወሰላም፣ ፈለጋቸውን አጥብቀን እንያዝ፣ የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር እንማር። ዓኢሸቱ ረዲየላሁ ተዓላ ዐንሃ ስትጠየቅ የአላህ መልእክተኛ ስነ ምግባር ምን ይመስላል ተብለው ሲጠየቁ፣ እናታችን ዓኢሻ ስትጠየቅ ስነ ምግባራቸውማ ቁርአን ነበር አለች ረዲየላሁ ዐንሃ። ምን ማለት ነው? ቁርአን ያዘዘውን ይታዘዛሉ፣ የከለከለውን ይከለከላሉ፣ ቁርአን ላይ የመጣውን ይተገብራሉ፣ ይፈጽማሉ፣ ቁርአን ራቁ ያላቸውን ይርቃሉ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር ይህንን ይመስል ነበረ። እንመራ በነቢዩ ዓለይሂ ሰላቱ ወሰላም፣ የእሳቸውን ፈለግ አጥብቀን እንያዝ። ነጃን ከፈለግን፣ በረካን ከፈለግን፣ ሰላምን ከፈለግን፣ ስኬትን ከፈለግን የነቢዩን ዓለይሂ ሰላቱ ወሰላም ሲራቸውን ታሪካቸውን እንማር። ከዛ በኋላ ፈለጋቸውን አጥብቀን እንያዝ። ትልቁ መልካም ስነ ምግባር የሚያስፈልገው ሰው ቢኖር፣ መልካም ስነ ምግባርን መላበስ ያለበት ሰው ቢኖር አስተማሪ፣ ዳዒ ኢለላህ፣ ሰዎችን ወደ አላህ የሚጣራ፣ ሰዎችን በቁርአን የሚያዝ፣ ሰዎችን ወደ ሐዲስ ወደ ነቢዩ ዓለይሂ ሰላቱ ወሰላም ፈለግ የሚጣራ ሰው መልካም ስነ ምግባርን የበለጠ መላበስ አለበት። እንደ አላህ መልእክተኛ ሰዎችን እንዲይዝ፣ ወደ ሰዎች እንዲደርስ ነቢዩ ዓለይሂ ሰላቱ ወሰላምን ማንም አያይም። እጅግ ተማርኮ ወደ እሳቸው ቢመጣ እንጂ ለመግደል የመጣ ራሱ እጁን እጃቸው ላይ ዘርግቶ ነበረ እስልምናን የሚቀበለው ከመልካም ስነ ምግባራቸውና ከፈገግታቸው። وهكذا الداعي إلى الله ወደ አላህ ተጣሪም አስተማሪም طالب العلم የሚማርን ቁርአንና ሐዲስን የሚማር ወደዛ የሚጣራ ሰው የበለጠ ይህንን መላበስ አለበት። የነቢዩን ዓለይሂ ሰላቱ ወሰላምን ስነ ምግባር አውቆ ያህንን አጥብቆ ሊይዝ ይገባል። አላህ ስብሓነሁ ወተዓላ ይወፍቀን። اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم عليك باليهود والنصارى، اللهم عليك باليهود والنصارى، اللهم عليك بهم فإنهم لا يعجزونك. اللهم زلزل الأرض من تحتهم وأبدل الأرض خيرا منهم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم ول علينا خيارنا ولا تول علينا شرارنا ولا تسلط علينا من لا يرحمنا. أسأل الله يوفقني وإياكم لما يحب ويرضى وجعلني وإياكم من الذين